ደግሞ ግዴታችን ነው። በአብዛኛው ግን ሳያውቋችሁ የትም ቦታ ሆነው በኢትዮጵያዊነት ስብዕና ውስጥ ሆነው ይህን አድርሱልን ይህን አድርሱልን ከሚሉ ልጆች አጋጣሚ ዛሬ ደግሞ አብረውን ጓደኞቻችን ተገኝተዋል። ከእስራኤል ነው በነገራችን ላይ የመጡት። ብዙ ጊዜ support ያደርጉናል። ለምን በዓልን እኛም ወርደን አናያቸውም፣ ቤተሰቦቻችን ብቻ ለምን እናያለን ብለው ነው የመጡት። እዚህ አጠገባችን ያሉት ይኸው ተራ በተራ ያደርስልሻል። እቺን ዘይት፣ እቺን ዶሮ፣ እቺን በርበሬ ደግሞ በተጨማሪ አሁን ልጆች ጎሎ ነው እንቁላል ይዘውልሽ ይመጣሉ። አድርሱላት ብያለሁ። መርቂልንና እንሂድ እስኪ። አሜን።
እድሜና ጤና ይስጥልኝ።
አሜን።
እግዚአብሔር ይስጥልኝ። ተባረኩ፣ ብሩክ ሁኑ፣ ያኑራችሁ።
አሜን።
ከርሞን ጊዜ ያድርሳችሁ። እድሜና ጤና ይስጣችሁ።
አሜን አሜን። መልካም በዓል ይሁንልሽ።
እድሜና ጤና
በቅድሚያ በጣም አመሰግናለሁ። እንኳን አደረሶት ለበዓል።
እንኳን አብሮ ደረሰን። በቅድሚያ አመሰግናለሁ። ተባረኩ፣ ብሩክ ሁኑ፣ እድሜ ይስጣችሁ፣ ያሰንብታችሁ።
አሜን።
ከርሞን ጊዜ ደግሞ እናንተም ደርሳችሁ እኛም ደግሞ እንትን ለማለት ያድርሰን።
አሜን።
እግዚአብሔር ይስጥልኝ።
ብቻዎትን ነው የሚኖሩት?
ልጆች አሉ። አሁን ባለቤቴ አሁን ባለፈው በሰኔ 9 መኪና አደጋ እንትን ብሎባቸው ሞተ እና አራት ቤተሰብ ማነው ሁለት ወንዶች አንድ ሴት ራሴ ጋር አራት ነው የምኖረው።
በምንድን ነው የሚተዳደሩት?
አልተዳደሩም። ትንሽ ያው አሁን አቅሜ እያቃተኝ ነው። እንጀራ እየጋገርኩ የሰው እንጀራ ሎተሪ ደግሞ እንትን ሲል እጩን ምኒት ምኒቱን እያልኩ ነው የምተዳደር። ሌላ ምንም የምተዳደረው ነገር የለኝም። አሁን ግን አቃተኝ። በፊት ግን ደህና ነበርኩ። አሁን ጉልበቴ እያለቀ እንጀራ የወር እንጀራ እየተመላለስኩ የሶስት የሁለት ሰዎች እንጀራ እነሱ እንትን እያልኩ ነው። ሌላ ምንም ገቢ የለኝም።
ምን ተሰማዎት እንዲህ መጥተው ሲጠይቁት?
ምን ደስታ ተሰምቶኛል። እግዚአብሔር ይስጥልኝ፣ አመሰግናለሁ። አዎ።
የሚያስተላልፉት መልእክት ካለ?
ወይ ነው እንግዲህ እግዚአብሔር ይስጥልኝ፣ ተባረኩ። ያው እና እንደ መድኃኒዓለም እንደረዳችሁ እናንተንም ደግሞ ፈጣሪ ያኖራችሁ።
አሜን። ሰላም፣ መልካም በዓል።
አሜን ለሁላችንም።
ቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል እሰይ ደስ ይበለን አሲናበል አሲናበል መጣችልን ገና አሲናበል።
ሀገራችንን ሰላም ያድርገው።
አሜን።
መጀመሪያ ሀገራችን ሰላም ሲሆን ነው የምንኖረው። እናንተም ኑሩልን።
አሜን።
ለቁም ነገር ለደህና ያድርስልኝ።
አሜን።
ጤናና እድሜ ይስጥልኝ።
አሜን።
እናንተን ደግሞ የሚደግፈው መድኃኔዓለም ይደግፋችሁ።
አሜን።
ከዚህ በለጠ ደግሞ ሆድ ይመርቅ።
አሜን።
አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል እሰይ ደስ ይበለን አሲናበል አሲናበል መጣችልን ገና አሲናበል አሲናበል።
ጊዜ በአብዛኛው አካባቢያችንን ራሳችንን ተሰብስበንና አልፎ አልፎ የማይጠፉ ልጆች ነው የመጡት። ዛሬ ደግሞ ምን አሉ መሰለሽ፣ ከውጪ እስራኤል ያሉ የኔ ጓደኞች እነዚህ ሁለቱ የምታያቸው እስራኤል የሚኖሩ ነዋሪዎች ናቸው። ወላጆቻችንን ብቻ የባህር ዳር ልጆች ናቸው። ለምንድን ነው ወላጆቻችንን ብቻ የምንጠይቀው? ማንኛውም ኢትዮጵያዊ ትንሽ ጊዜም ችግር ቢሆን ያጋጠመው ይህን ነገር ለማለፍ ወላጆቻችን ነው መተን ማየት አለብን ብለው 3 ቀን የአውሮፕላን የተለያየ ሀገር ባህር ዳር እናታቸው ላይ ጎንደር ተመልሰው ይህን ደርሰው እንደገና አሁን ቤተሰቦቻቸውን ሊያዩ ሊሄዱ ነው እና መተን ነው ማየት ያለብን ብለው ነው የመጡትና ይህንን ነገር ያደርሳሉ። አንቺም እነሱንም በተመሳሳይ ሌላውም ሰው መርቂልን ባለበት አደርሱልን፣ ስጡልን።
ኑሩልኝ። የወለዳችሁት ይባረክ፣ የምትሰሩት ላይ ይባረክላችሁ። እግዚአብሔር ይስጣችሁ፣ እድሜና ጤና ይስጣችሁ። እግዚአብሔር ይስጣችሁ፣ ኑሩልን እና የእናንተን ክፉ ያሰማን፣
እኛን ያስቀድማል።
አዎ።
የእናንተን ክፉ አያሰማን፣ እኛን ያስቀድመን። እናንተ ኑሩልን። እናንተም ደግሞ በሰላም ለሀገራችሁ ያብቃልኝ። እግዚአብሔር ይስጥልኝ። እዚህ ያላችሁንም እግዚአብሔር ያኑርልኝ፣ እድሜና ጤና ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ብድሩ ይቀመጥላችሁ።
የተባረከ ዘር ይስጣችሁ።
ማታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል እሰይ ደስ ይበለን አሲናበል አሲናበል መጣችልን ገና አሲናበል አሲናበል አሲና ገናዬ አሲናበል አሲና አሲና ገናዬ እዮሃ አሲና ገና እዮሃ አሲና ገና እዮሃ አሲና ማታ አሲናበል አሲናበል እኛን ልታዝናና አሲናበል አሲናበል እሰይ ደስ ይበለን አሲናበል።
በቅድሚያ እንኳን ለገና በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ማን ልበል ስምክን?
ብሩክ ይበልጣል እባላለሁ።
Okay፣ እዚህ ጋር አሁን አንድ ብር ስከት ነው ያየው። ምንድን ነው በየጊዜው ነው የሚደረገው ወይስ?
አዎ፣ በዓላት በመጣ ቁጥር የአንድ ብር አንድ ሰው የተሰኘ እንትን ማህበር አለን። የወጣቶች ነን ሁላችንም። እዚህ እንደምታየው ከረዩ ሰፈር አካባቢ የተለያዩ ቀበሌዎች ላይ በመዟዟር የተጠራቀመውን ብርና ሌላው ደግሞ በመላው ዓለም የሚገኙ ኢትዮጵያውያን እዚሁ በኢትዮጵያ ውስጥ የሚገኙ በጎ አድራጎች ከነሱ እየሰበሰብን በፌስቡክም እንደዚህ post እያደረግን post ኡን ያዩና account number አለን ንግድ ባንክ ላይ፣ በሱ በ account ኡ መሰረት ብር ያስገቡልናል። ሌላው ደግሞ እኛን በ personal የሚያውቁን ሰዎች እኛም በ communicate በማድረግ ያግዙ ወይ ብር ይሰጣሉ። ካልሆነ ደግሞ አሁን ዛሬ ለምሳሌ አንድ እህታችን 30 እንቁላልና 10 ኪሎ ሽንኩርት ይዛ መታለች። እዚህ ፌስቡክ ላይ ባየችውና communicate ከኔ ጋር በማድረግ ነው ይሄን የሰራ ነው ማለት ነው። ልክ እንደዚህ ሌሎቹም ያደርጋሉ። ዶሮም ይሰጣል፣ ከብርም ባሻገር ሌሎችም ያደርጋሉ። ሌላው ግን ምንድነው እዚህ ማህበር ላይ የሚሰራው ነገር፣ ለምሳሌ እንቁጣጣሽ ሲመጣ እንደዚህ አንድ ዶሮ፣ 5 ኪሎ ሽንኩርት፣ 5 ሊትር ዘይት፣ በርበሬ፣ ስድስት እንቁላልና 100 ብር ማጣፈጫ እንደዚህ ነገሮች ከማበርከት ውጪ ለተማሪዎች ደብተር፣ የመማሪያ ቁሳቁሶችን የሚያስፈልጋቸው ነገሮች ይደረጋል ከምግቡ ውጪ ማለት ነው። እሱ ነው የሚደረገው። ሌላው ይሄኛው ነገር እዚህ ይሄ የሚያስፈልገው በዚህ አካባቢ support የሚደረጉ የሚረዱ ሰዎች፣ እዚህ አካባቢ ያሉ ሰዎችና ሌሎችም ሰዎች ይሄን ዓላማውን የሚያውቁ ብር በማስገባት በማጠራቀም ድንገተኛ ህመም ሲኖርባቸው ብሩ ከዚህ ወጥቶ ለሕክምና ሰዎቹን የመርዳት ነገር ነው የሚሰራው።
በየጊዜው እዚሁ ነው ያለው?
እዚህ ነው የሚሆነው። ማታ ማታ ላይ ያው እዚህ ያሉ ሰዎች ቀና ሰዎች አሉ፣ እነሱ ይተባበሩና ያስገቡታል እንጂ ሁሌ እዚህ ይሆናል። ሲታመም ድንገተኛ እንደዚህ ሲሰማ ይታወቃል። Already support የሚደረጉ ሰዎች በተለያየ አጋጣሚ በተለያየ ነገር ልጆቻቸውን ያጡ ጧሪ ቀባሪ የሌላቸውን እናትና አባቶቻችንን support የሚደረገው። ከዚህ ውጪ ግን ምንድነው እዚህ ማህበር ላይ አሁን የሚሰራው ነገር፣ አሁን ዛሬ ለምሳሌ ከነዚህ ከጧሪ ቀባሪ ካጡ እናቶችና አባቶች ውጪ ይሄ day to day ያለው life ኣቸውን ይኖሩና በዓልን ማሳለፍ የማይችሉ ሰዎች በሰው ጥቆማ ይደርሰናል። በሚደርሰን ጥቆማ መሰረት ድንገት ሄደን አንኳኩተን ሰላም እንዴት ዋላችሁ፣ ለበዓል እንኳን አደረሳችሁ ተብሎ ይሄ እንዳልኩሽ አንድ ዶሮ፣ እንደዚህ 5 ሊትር ዘይት፣ 5 ኪሎ ሽንኩርት፣ በርበሬ፣ ስድስት እንቁላልና 100 ብር ማጣፈጫ የሰጠው ሰው ካለ፣ አዲስ ሰው ካለ ለምሳሌ ስናሳየው ሲሰጥ ደስ ይለዋል። ከነዛ ሰዎች እኛ የምናገኘው ምንድነው? ምርቃት ነው። በዚህ አጋጣሚ ምንድነው ያው ሀገራችንን ሰላም ያደርግልናል። እነዚህ ሰዎች ትልቅ ናቸው፣ በተለያየ አጋጣሚ ሀገር የሚጠቅሙ ሰዎች ናቸውና አስተዋሽ ቢያጡ ቀላል ነው። መልካምነት ለራስ ስለሆነ ሌሎች የዚህ አካባቢ ታናናሽ ህጻናት ልጆች ያድጉበታል፣ ይለምዳሉ። ሁሉም ሰው እኔ አሁን ሰፈሬ አይደለም፣ ለምሳሌ እኔ ጎፋ ገብርኤል ነው ሰፈሬ፣ ግን እዚህ ከዳኒ ጋር የተዋወቅ ነው ከነ ኤርሚ ጋር የሰፈር ልጆች ጋር በፊልም ስራ ነው። ግን እዚህ ስታደርጊው ምንድነው ሀገርሽ ነው ማለት ሁሉንም መርዳት ግዴታ ስለሆነብን ማገዝ አለብን። በዚህ
መች ተቋቋመ?
ባለፈው አምስተኛ ዓመታችን አክብረን አሁን ወደ ስድስተኛው ዓመት ላይ ነው ያለነው። ስለዚህ 6 ዓመት ሆኖታል።
ምን ያክል አባላት አሉ?
አባላቱ ይሄን ያለው አይባልም፣ በቁጥር በጣም ብዙ ነው። ምክንያቱም ምንድነው አሁን በዚህኛው እንትን ላይ አዳዲስ ሰዎች ብዙ መጥተዋል። አሁን ከእስራኤል የመጡ ልጆች ቅድም ያየሻቸው ከእስራኤል የመጡ ናቸውና ፌስቡክ ላይ በምንለቀው ነገሮች እየተመለከቱ ነው አምነውን እዛም ሆነው ሲረዱ ነበረ። እዚህም መጥተው በአካል ደግሞ ሲመለከቱልን ትልቅ ነገር ነው አላማው እና የአባላቱ ቁጥር አሁን ይሄን ያለው በቁጥር አይገምም። አዳዲስ ሰዎች ብዙ ይገባል። በየበዓላት በመጣ ቁጥር ስለሚገቡ ብዙ ናቸው በጣም።
መረዳት የሚፈልግ ሰው ማን ምን የት ነው ብሎ ነው የሚመጣው? የት ነው?
አሁን የሚረዱ ሰዎች እዚህ አካባቢ ያሉ በቀበሌው ላይ ቀበሌ ላይ አሁን ነዋሪ አይደል፣ ከቀበሌውና የዚህ አካባቢ ወጣቶች እርስ በርስ ይተዋወቃል። ማህበረሰቡን ስለሚግባባ ለማን በዚህኛው ዓመት ይረዳ ማን አለ በዚህኛው አሁን በ financial አሁን በተለያየ ጊዜ አንዳንድ ሰው ይለወጣል፣ በነበረበት አይቀጥልም። የተሻለ ገቢ ካላቸው በዚህኛው ዓመት ያልፋቸውና ለሌላቸው ከዚህ ቀደም ላልተረዱ ሰዎች እንዲሰጥ ይደረጋል ማለት ነው። እሱን ነው እየተቀያየረ ሁልጊዜ support የሚደረገው ማለት ነው።
እሺ፣ በመጨረሻ የምታስተላልፈው?
በመጨረሻ ማስተላለፈው በእውነቱ ከሆነ ይኸው እዚህ እንደምታያቸው ሁሉም እኔን ጨምሮ የተሳተፉት ወጣቶች ናቸው። ይህንን ተግባር በማድረጋቸው በጣም ትልቅ ነገር ነውና እግዚአብሔር በዚህ እድሜ ሰጥቶን ቢያስቀጥለን ሌሎች ተተኪዎችን መጥተው እዚህ ቦታ ላይ ልክ እንደኛ ቦታ ሳይለዩ ይሄ የኛ ሰፈር ነው የኛ ሰፈር አይደለም፣ ሲጀመር ሀገራቸው ነው። ከየትም ይምጣ የትኛውም አካባቢውን መርዳት ካለበት መርዳት ይችላልና በመላው ዓለም የሚገኙ ውድ ኢትዮጵያውያን ሀገራችንም ላይ ያሉ ሀሳባችንን ተረድተው ሰዎቹንም በማየት ፌስቡክ ላይ በምንለቃቸውም ነገሮች ትክክለኛ ስለሆኑ መጥተው እንዲረዱልን። ሌላው ትልቁ ነገር ሀገራችንን ሰላም ያድርገው እግዚአብሔር። እሺ፣ አመሰግናለሁ። እሺ።
የመንጎል ቲዩብ ተመልካቾቻችን እንኳን ለገና በዓል በሰላም አደረሳችሁ እያልን ዛሬ የምንገኘው አንድ ብር ከአንድ ወገን የተሰኘ የበጎ አድራጎት ማህበራት ጋር ነው። አንድ ላይ ቆይታ እናደርጋለን። መልካም በዓል፣ መልካም ቆይታ። እዚህ አጠገቤ ሙሉ የማህበሩ አባላት አሉ። ምን የተሰማችኋል የሚለውን ከሁሉም የምንሰማ ነው የሚሆነው። አብራችን ቆዩ። እሺ፣ በቅድሚያ አመሰግናለሁ። ስምክም ማን ልበል?
እኔ ወንድዬ አለማየሁ እባላለሁ።
መች ተጀመረ ይህ ማህበር?
ይህ ማህበር እንግዲህ አምስተኛ ዓመታችንን ይዘናል አሁን ከጀመርነው። ያው እንደምታየው እዚህ ጋር ፊት ለፊትሽ ላይ ካዝናው አለ። በዚች አንድ ብር እንግዲህ በየቀኑ ያገኘ ነውና የሚያልፈው የሚያወጣው የሚገባው የሚወርደው ለባህል እያለ ለአረጋውያን እና ደካማ ረጂ ለሌላቸው ወገኖቻችን ባህልን ከማንኛውም ሰው እኩል ደስተኛ ሆነው እንዲኖሩ እኛ በአቅማችን ነው እችን እያጠራቀምን ከውጭ ደግሞ ወንድሞቻችን እህቶቻችን ያው በፌስቡክ በተለያየ ድረገጽ post እየተደረገ በሚረዱን ነገር እንግዲህ ያው እንዳየሽው አዎ፣ ሲጀመርም እንደዚህ ነው እያደረግን ያለ።
ሲጀምርም ነበር። አሁን ምን ያክል ለውጥ አለ ከመጀመሪያውና አሁን?
ከመጀመሪያው አሁን ባለፈው አመት ፋሲካ ድረስ የተሻለ ነገር ነበረ። ጥሩ ነው። አሁን በአመት ሶስት ጊዜ ነው የምንሰጠው። ዘመን መለወጫ፣ ገናንና ፋሲካ ነው። ትልቁ እኛ እንትን target ኣችን ፋሲካ ላይ ነው። በእርግጥ ግን ለገና አሁን እንደ አንዳንድ ወገኖቻችን ብንረዳ ብለን ነው እና ዘመን መለወጫ ላይ ነው ትልቁም ነገር። እምነት አንለይም። የሙስሊሞችን ባህል ጊዜ ይደረጋል ይሄ ነገር እና ያው የተወሰነ ነገር የገቢ እጥረት ይኖራል። በዛ በዛ ብዙ አስበሽ ለምሳሌ እኛ 153 መርዳት ካሰብን ላናገኝ እንችላለን። 100 ሰው፣ 70 ሰው፣ 40 ሰው ልንረዳ እንችላለን። እና ያው በዚህ አጋጣሚ አቅማቸው የፈቀዱ ወገኖቻችን ይህን ፕሮግራምና ማህበር አይተው አባሎቻችን ሆነው ቢሳተፉ የተሻለ ነው። ምዝገባ የለም፣ እድሜ አይወስንም፣ ጾታ አይወስንም። ወገንም ማሰብ ብቻ ነው።
በትክክል ቦታው የት እንደሆነ ለተመልካቹ።
ቦታው እንግዲህ ያው እዚሁ ከረዩ ወይንም ተክለ ሃይማኖት አካባቢ ጡረታ ሰፈር ተብሎ የሚጠራው እዚሁ አጣናው አካባቢ 30 ቀበሌ አዳራሽ ነው ዋናው። በቃ እዚሁ መነሻ ይሄ ነው።
ምንድን ነው ከህዝቡ የሚጠበቀው? ምን ማምጣት አለበት?
ከህብረተሰቡ የሚጠበቀው ያው በብዛት ካዝናው አለ እዚህ ጋር፣ እዛ ውስጥ አንድ ብር ሲያልፍ አንድ ብር በቀን ቢከት አንድ ሰው በወር 30 ብር ማለት ነው። እንግዲህ 300 ሰው ቢከት አብዥ ብዙ ነው፣ ለብዙ ወገኖቻችን ያዳርሳል። ያን ብቻ ሳይሆን ለምሳሌ አንድ ሰው አቅም ይፈቅዷልና እኔ ካለኝ ላይ 1 ሊትር ዘይት ብችል ብሎ በራሱ ቃል ቢገባ ለፋሲካ እና ያንን ነገር ቢያደርግ፣ እኔ ስበላ ውጪ የማይበላ እንዳለ፣ እኔ ሲሞቀኝ ቤት ውስጥ ስተኛ ውጪ የሚበርደው ሰው እንዳለ ማወቅ ማሰብ አለበት እና ለራሴ ብቻ ሳይሆን ሌላም ወገን አለኝ ብሎ ቢታሰብ፣ ህብረተሰቡ ቢያስብ የተሻለ ነው እና እድገት ለውጥ አለው፣ የተሻለ ነው የሚሆነው። መረዳዳት ካለ ለሀገርም ለወገንም ይጠቅማል።
እሺ፣ ማስተላለፍ የምትፈልገው መልዕክት ካለ እንኳን አደረሳችሁ ሊሆን ይችላል።
እኔ ለመላው ክርስትና እምነት ተከታዮች እንኳን ለክርስቶስ ልደት በዓል በሰላም አደረሳችሁ።
እሺ፣ በቅድሚያ አመሰግናለሁ። ስምህ ማን ልበል?
ስሜ ናርዶስ ሞገስ ይባላል።
በዓሉ እንዴት ነው? እንዴት እያከበራችሁ ነው?
በዓሉ በጣም ጥሩ ነው። ያው በአመት ሶስቴ እናከብራለን በዓሉ፣ ለገና፣ ለፋሲካና ለአዲስ ዓመት። አዲስ ዓመት ላይ ሲመጣ ያው እስላም ክርስቲያን አንልም፣ ለሁሉም አዲስ ዓመት ስለሆነ ለሁሉም እየዞርን እናከፋፍላለን። እንደዚህ።
Okay፣ እሺ። መች ነው አንተ ሲጀመርም ነበርክ ወይስ አሁን ነው?
ሲጀመር አብረን የጀመርነው፣ አሁን አምስተኛ ዓመታችንን እያከበርን ነው።
ጥሩ ነው ያለው ነገር፣ የህዝቡ ተቀባይነት?
የህዝቡ ተቀባይነት በጣም የሚገርም ነው። በቃ ማለት ሰው ሲመርቅሽ ራሱ ያስደነግጣል። በቃ አሁን እነዚህ የምንረዳቸው ሰዎች መለመን የማይችሉ ሰዎች ናቸው። ቤታቸው ተቀምጠው የሰው ፊት ማየት የማይፈልጉ ሰዎች ናቸው እና በጣም ነው የሚያሳዝኑት። እነሱን ለመርዳት ነው አካባቢው ሰው እንደምታዩት ወጣቱ ያለውን እያደረገ ነው። እዚህ ጋር የሚቀመጠው ባንክ አለ። እዚህ ጋር የሚያልፈው የሚያገድመው ሰው እየከተተ ነው የሚሄደው። ይህ ሁሉ የምታዩት ወጣቱ ትኬት ይዘጋጃል። የሰው ፊት እየገረፈው ነው እየዞረ ትኬት እየሸጠ እያመጣ እነዚህን ሰዎች እየረዳቸው ያለ እና ማህበሩ በጣም አሪፍ ነው። ሰው ይረዳል፣ ወደኋላ አይልም፣ ሰጪ ነው እና በጣም ደስ የሚል ነገር ነው ያለው።
እሺ፣ ማስተላለፍ የምትፈልገው መልዕክት ካለ?
ማስተላለፍ የምፈልገው መልእክት የተክለ ሃይማኖት ወጣቶች፣ የተክለ ሃይማኖት አካባቢ ወጣቶችን በጣም ማመስገን እፈልጋለሁ። ወረዳ 3 ቀበሌ 30 በበፊቱ፣ በአሁኑ 0910 ወረዳ 5 ተብሎ ነው የሚጠራው እና ሁሉም በቃ ወጣቶች እኔ ምን ብዬ ለመናገር ቃላት ያጥረኛል። ሁሉም ያለው በገንዘቡ የሌለው በጉልበቱ ተሳስቦ ተፈቃቅሮ የሚኖርበት ሰፈር ነውና የሰፈሬ ልጆች በጣም ነው የማመሰግነው። በጣም ነው እዚህ ሰፈር በመወለድ ራሱ በጣም ደስ ይለኛል። ስለዚህ ሁሉንም ላመሰግናቸው እወዳለሁ። Thank you።
አመሰግናለሁ።
አንድ ሰው።